ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም በጸሐፊ ደረጀ ደስታ የተጻፈውንና ከእፍታ እትሞች መካከል ቅጽ 3 ላይ የወሰድነውን የቆምጬ አምባውን ታሪክ ተከታይ ክፍል ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንዲሁም ቪዲዮን like እንድታደርጉ ስል በአክብሮት ጠየቅኩኝ። በቆምጬ አምባው ስም የሚነገሩ ቀልዶች። የመፈክር ጋጋታ የበዛበት ሰሞን ነው። ኢሰፓ ከመምጣቱ በፊት በኢሰፓኮ ጊዜ እና የጊዜው መፈክርም የኢሰፓኮ ተልዕኮ ይሳካል የሚል ነበር። ታዲያ ቆምጬ አንድ ቀን ንግግር አድርገው ካበቁ በኋላ ተገቢው መፈክር በማሰማት ህዝቡ እንዲበተን ያደርጋሉ። ኋላ በማግስቱ ትዝ ሲላቸው ከመፈክሮች ሁሉ የኢሰፓኮ ተልዕኮ ይሳካል የምትለዋን ዘንግተዋታል። ስለዚህ ቶሎ ብለው ህዝብ እንዲሰበሰብ ያደርጉና በሉ ግራ እጃችሁን ወደ ላይ ይላሉ። ህዝቡ ግራ እጁን ይሰቅላል። ታዲያ በመሃል ያቺ መዘዘኛ መፈክር አሁንም ትጠፋለች። ቢያስቧት ቢሏት ቢሰሯት ትዝ አልላቸው ትላለች። ይህኔ ቆመው ተናደዱና እንዲህ የሚል መፈክር አሰሙ ይባላል። ሰሞኑን ከመጣው ጋር ወደፊት። ቆምጬ የካቲት 66 ፖለቲካ ትምህርት ቤት ገብተው ለ6 ወራት የፖለቲካ ትምህርት ቀስመው ነበር። ታዲያ በዚያችው እውቀት ሲንቀሳቀሱ ከርመው ሳለ ሌሎች ካድሬዎች ለተጨማሪ የፖለቲካ ትምህርት ወደ ጀርመን መሄዳቸውን ይሰማሉ። እንዲያ ከሆነ ታዲያ እሳቸው እናርጅ እናውጋ ውስጥ የሚቀመጡበት ምክንያት ምንድን ነው? በአስቸኳይ ማመልከቻ ማስገባት ነበረባቸው። ማመልከቻውን ታዲያ እንዲህ ሲሉ ነው የጻፉት ይባላል። ጓድ ካሳ ያራጋው የዳሽ ተጠሪ፣ ከዚህ በፊት የካቲት 66 ገብቼ ለ6 ወራት የፖለቲካ ትምህርት መቅሰሜ ይታወቃል። ስለሆነም በዚህ ባገኘው ትምህርት ህብረተሰቡን ሳስተምር ቆይቼ ትምህርቱ አሁን ያለቀብኝ ስለሆነ ሌላ ተጨማሪና ብዙ ሊቆይ የሚችል ትምህርት ከወደ ጀርመን አገኝ ዘንድ ወደዚያ እንዲልኩኝ እጠይቃለሁ። ጋዜጠኛው ጓድ ቆምጬ አምባው ኢምፔሪያሊዝምን እንዴት ያዩታል? ቆምጬ እናንተ እንዳሻችሁ እዩት፣ እኔ ግን የጎሪጥ ነው ማየው አሉ ይባላል። አንድ ከፍተኛ ባለስልጣን ቆምጬ ሊጎበኛቸው ብቅ ብሎ ኖሮ እሺ ጓድ ቆምጬ አጠቃላይ እንቅስቃሴው ምን ይመስላል? በማለት ይጠይቃቸዋል። ቆምጬም ሲመልሱ እንግዲህ በዚህ በእኛ ወረዳ አብዮታዊ እንቅስቃሴ ጦፏል። በኢኮኖሚ በኩልም ገበሬው ቆላውን ሰንጎ ይዞታል። በፖለቲካው በኩል ደግሞ እኔና ካድሬው ህዝቡን ሰንገን ይዘነዋል አሉ ይባላል። ካድሬው ትምህርት እያስተማረ ነበር። አብዮታዊ እናት ሀገራችንን የውጭ መንግስታት እየረዷት ነው። ለምሳሌ ከወዳጅ ሀገሮች ሶቪየት ህብረት፣ ኮሪያ፣ ኩባ፣ ቻይናና የመሳሰሉት ይጠቀሳሉ። በሰብአዊው ረገድም እንግሊዝ፣ ፈረንሳይና ጣሊያን ይገኙበታል። ደሞም really አሜሪካ ረድታለች እያለ ሲያስተምር ቆምጬ የሌሎቹን እንኳን ሰምቻለሁ፣ ግን ይቺ really የምትባለዋን ሀገር ግን አላውቃትም። ካድሬ ትቀጥፋለህ ልበል ብለው አፋጠጡት ይባላል። ቆምጬ ህዝቡን ለስራ የሚጠሩባት አዋጅ የሚያስነግሩባት አንዲት ጥሩምባ ነበረቻቸው ይባላል። ታዲያ አንድ ቀን ይቺ ጥሩምባ ትጠፋለች። ብትፈለግ አልተገኘችም። በዚህን ጊዜ ቆምጬ ህዝቡን ሰብስበው የቢሆነኝ ህዝብ ሆይ ስማ፣ ሰሞኑን አንድ የጓድ ቆምጬ አምባው አብዮታዊ ጥሩምባ ጠፍታለች። ስለዚህ ማንኛውም ሰው ያለችበትን ቦታ የሚያውቅ ካለ እንዲጠቁም አብዮታዊ ጥሪ ተላልፎበታል። ካልሆነ ግን ጓድ ቆምጬ አምባው ሌላ አብዮታዊ ጥሩምባ የሚገዙ መሆናቸውን አስታውቃለሁ። ካድሬው ሲያወራ በየንግግሩ ጣልቃ ሌኒን እንዳለው፣ ማርክስ እንዳለው፣ ኤንግልስ እንዳለው ይላል። ቆምጬም ይችን ልብ ብለው ኖሯል። እናም በጣም ተገረሙና ወይ ጉድ፣ እኚህ አቶ እንዳለው እንዴት እግዚአብሔር የባረካቸው ሰው ቢሆኑ ነው እንዲህ አይነት ልጆች የወለዱ፣ የአባትን ስም ካስጠሩ ላይ ቀር እንዲያ ነው እያሉ ወደ ስራቸው ሄዱ ይባላል።
ቆምጬ መፈክር ይወዳሉ ይባላል። ሆኖም ግን የእሳቸው ለየት ያለ ነው አቀራረባቸው። ሁሉም ጠላ ለመጠጣት ገብስ ያምርት፣ መሰረተ ትምህርት የማይማር ቡዳ ነው፣ አንዳንዴም ከጓድ ቆምጬ አምባው አመራር ጋር ወደፊት ብለዋል ይባላል። የመፈክር ነገር ከተነሳ ጓድ ካሳዬ አራጋው አንድ ጊዜ የቆምጬን አገር ጎብኝተው ሰንብተው ይመለሳሉ። ቆምጬም ታዲያ አለቃቸውን መሸኘት ነበረባቸው። ደሞ አሸኛኘቱ በመፈክር ቢታጀብ ይመረጣል። እናማ ህዝቡን እንዲህ እንዲል አዘዙ ይባላል። እናቴ ኪዳነ ምሕረት ጓድ ካሳዬ አራጋውን በሰላም ታግባ። ህዝቡም ታግባ እያለ ተቀበለ። ቆምጬ ኳስ ሜዳ አሰርተው ኖሮ ሜዳው እንዳለቀ የሰፈሩን ሴት ሁሉ እበት ይዞ እንዲመጣ አዘው አስለቀለቁት። ከዚያም ኳስ ጨዋታ ተካሂዶ ሜዳው ሲመረቅ ባደረጉት ንግግር እንግዲህ ዛሬ ለ24 ተጫዋቾች አንድ ኳስ አቅርበን እንድትጫወቱ ተደርጓል። አቅማችን ሲፈቅድ ደግሞ እያንዳንዳችሁ አንድ ኳስ ይዛችሁ እንድትጫወቱ ይደረጋል አሉ ይባላል። ቆምጬን አንዱ አለቃቸው መሀይም ነህ የሚል ዘለፋ የሰፈረበት ደብዳቤ ይጽፍላቸዋል። እርሳቸውም ለዚህ ዘለፋ በአስቸኳይ የጻፉት የእጅ ጽሑፍ ደብዳቤ መሀይምስ አንተ በእጅ መጻፍ አቅቶህ በታይፕ የምትጽፍ አሉት ይባላል።